ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተከታዮቼ እንደምን አላችሁ? በመላው ዓለም ላይ የምትኖሩ ውድ ኢትዮጵያውያን ይህን ቻናል በአጋጣሚ አግኝተው subscribe ያላደረጋችሁ subscribe በማድረግ አዳዲስ ቪዲዮ እንዲሁም መረጃዎች በምለቅበት ሰዓት ይደርሳችኋል። የ notification button ኑን click በማድረግ ሁልጊዜ አዳዲስ መረጃዎች ሲኖሩ ይደርሳችኋል ማለት ነው። እንግዲህ አብራችሁ የምቆየው ሜሎናይት ነኝ። ዛሬ አስገራሚና አስደናቂ ነገር አለ። ቬኑስና ጁፒተር ከምሽቱ 1 ሰዓት አካባቢ እንዳያላችሁበት አካባቢ በሰማይ ጠፈር ላይ ይተቃቀፋሉ ተብሎ ይጠበቃል። እንግዲህ ዛሬ ምሽት ላይ የተለያዩ ሚዲያዎች ይዘው ወጥተዋል፣ ዘግቧል ማለት እጅግ ድንቅ ነው ይባላል። እንግዲህ ቬኑስና ጁፒተር በሰማይ ላይ ተቀራርበዋል። እንግዲህ ዛሬ ምሽት ላይ ይተቃቀፋሉ ወይም ይቀራረባሉ ተብሎ ይጠበቃል። እንግዲህ ማታ ላይ ያላችሁ ምሽት ላይ 1 ሰዓት በያላችሁበት አካባቢ ወጣ ብላችሁ የሰማያችሁን ጠፈር ቀና ብላችሁ በማየት የሚፈጠረውን ነገር ማየት ይቻላል ማለት ነው። እንግዲህ ብዙ መረጃዎች እየወጡ ነው። ይሁንና ዛሬ ማታ ምሽት ላይ 1 ሰዓት በኢትዮጵያ ሰዓት አቆጣጠር ማለት ነው፣ እነዚህ ትልልቅ ፕላኔቶች ቬኑስ እና ጁፒተር ከምድር በታች ሆናችሁ ወደ ላይ በማየት እነዚህን ፕላኔቶች ተጠጋግተው ማየት ትችላላችሁ። ምሽት ላይ ዓለም ሁሉ እየጠበቀው ያለው ነገር ነው። እንግዲህ ትልቅ ዘገባ ተሰጥቶታል። ለመጀመሪያ ጊዜ ነው። ከስንት ዓመት በኋላ ነው? ከረጅም ዓመታት በኋላ ነው ይህ ገጠመኝ የሚገጥመው። ሁላችሁም በያላችሁበት ቦታ ላይ ኢትዮጵያ ውስጥ በኢትዮጵያ አቆጣጠር ከምሽቱ 1 ሰዓት ላይ ቬኑስና ጁፒተር ትልልቅ ፕላኔቶች ናቸው። እነሱ ተቀራርበው ማየት ይቻላል ተብሏል። እንግዲህ ይህ እንግዲህ ናሳ ነው ያለው። እንግዲህ በእነዚህ ሁለት ፕላኔቶች ርቀት መካከል ያለው 550 ሚሊየን 390 ኪሎ ሜትር ርቀት ነው ተብሎ ተገምቷል። እነዚህ ፕላኔቶች እንግዲህ ከ17 ዓመት በኋላ ነው ዳግም በዚህ ተቀራርቦ ይታያሉ ተብሎ የሚገመተው፣ ዛሬ ምሽት ላይ 1 ሰዓት በኢትዮጵያ አቆጣጠር ማለት ነው። ምሽት በያላችሁበት ሆናችሁ እንግዲህ የቬኑስና የጁፒተርን አጠገብ ላጠገብ ሲተላለፉ ሲተቃቀፉ ከ17 ዓመት በኋላ ከ2039 በፈረንጆቹ አቆጣጠር ማለት ነው ያኔ ነበረ የታየችው ማለት ነው። አሁን ደግሞ ዳግም ተመልሰው ለመታየት አብቅቷቸዋል። እንኳን እንትን አላችሁ ልበል። እንግዲህ ናሳ እንደዘገበልን እነዚህ ፕላኔቶች ከመሬት ሆናችሁ ወደ ላይ ቀና በማለት ማየት ትችላላችሁ። በያላችሁበት ቦታ የትኛውም ዓለም ላይ ብትሆኑ፣ ኢትዮጵያኖች ደግሞ ኢትዮጵያ ባላችሁበት ሰዓት አቆጣጠር ከምሽቱ 1 ሰዓት ማለት ነው። ይህ ነገር እንግዲህ በመሀላቸው ያለው distance በጣም ብዙ ነው። ቬኑስ እና ጁፒተር ማለት ነው ከ5050 ሚሊዮን እና ኪሎ ሜትር ደግሞ 390 ኪሎ ሜትር ርቀት ነው ያለው። እንግዲህ ምድር ላይ ሆነን ስናይ ምን ያህል እንደተጠጋጉ ነው የሚያሳየን ማለት ነው። ማይክሮስኮፕ ምናምን ያላችሁ እንደዚህ ማየት ትችላላችሁ ማለት ነው። አጉሊ ምናምን ነው የሚባለው። በዛ አማካኝነት እንዲህ ማየት ትችላላችሁ። ምሽት ላይ እንደዚህ ነው ከጨረቃዎች ከከዋክብት ጋር የሚታዩት ማለት ነው። እኔም እጠብቃለሁ፣ alarm ሞልቼ ምን እንደሚከሰት ለማየት እፈልጋለሁ ማለት ነው። እንግዲህ አብሬያችሁ የቆየሁት ሜሎናይት ነኝ። እኔም ባለሁበት ቦታ እንደ ታሪክ በስልኬ ላይ አስቀራለሁ ብዬ እጠብቃለሁ። Alarm ሞልቼ ነው የምጠብቀው። እንግዲህ ሁላችሁም ይህንን እንደምታደርጉ ተስፋ አደርጋለሁ። ያላችሁበትን moment ያላችሁበትን ጊዜ ለማስታወሻም ይጠቅማል። እንግዲህ ያው በምስል ላይ እንደምታዩት ሳተርን፣ ማርስ እና ጁፒተር እንደዚህ ያሳያል ማለት ነው። ጁፒተር እና ማርስ ምን ያህል እንደተቀራረቡ እንትን ላይ ከምስሉ ላይ እያያችሁትን ይመስላል ማለት ነው። በመቀጠል ደግሞ እንግዲህ እንደ ታሪክ እንድታስቀምጡት ነው። ምናልባት ይህንን እድሜ ዳግም ተመልሶ ሲመጣ ለማየት እንደ ታሪክ በዛን ሰዓት ይህ ቦታ ነበርኩኝ ለማለትም ለትውስታም ለትዝታም እንድታስቀምጡት alarm ሞልታችሁ ጠብቃችሁ እንግዲህ በዚህ ሰዓት ማየት ትችላላችሁ ማለት ነው።
ቬኑስና ጁፒተር ሲቀራረቡ ያለውን ነገር፣ ሲተቃቀፉ፣ ሲተላለፉ ከ17 ዓመት በኋላ ከ2039 ዓመት ላይ ነበር የታየው። አሁን ደግሞ እንግዲህ ዛሬ 2022 ነው። እንግዲህ ጠብቁ እስቲ ምንድን ነው የሚያስብለው ናሳ ዘግቷል። እንግዲህ አብሬያችሁ የቆየሁት ሜሎናይት ነበርኩኝ። ከቀሪ ቪዲዮ አዳዲስ ቪዲዮ እንዲደርሳችሁ የ notification button ኑን click በማድረግ የምለቃቸው ቪዲዮዎች ይደርሳችኋል ብዬ እርግጠኛ ነኝ። እንግዲህ ለዛሬው የነበረኝ መረጃ ይሄን ነበረ። በደህና በደህና ሰንብቱልኝ። Bye bye ብያለሁ።